ሰው ስህተት ተሰምቶት እንኳን ጥፋተኝነት ተሰምቶት ተጸጽቶ ይቅርታ ይጠይቃል እንጂ የቻልኩትን ሞክሬያለሁ። እኛ አሁን የቻልከውን ስትሞክር ሳይሆን ያየነው እኛ ስትላላጥ ነው ያየን ከሌላ ሴት ጋር ማለት ነው። እሱንም ከድሮ ካለፈ ታሪክ ጋር። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ቡዜ ያለችው በጣም ትክክል ነው። ለቤተሰብ ክብር ይኖር። ቤተሰብን አታሰድብ። አንተ እንደዚህ በሆንክ ሰዓት ቤተሰብህ ነው አስተዳደግ ነው የሚሰደበው ማለት ነው። እና ለሴት ልጅም ክብር ይኑርክ፣ እሷንም አታስረግጣት። አንደኛ ነገር ብዙ ለፍቻለሁ ላልከው ደግሞ ምንም ስትለፋ አላየንም፣ ስትላላጥ እንጂ ያየን በጥፋት ላይ ጥፋት ስትጨምር ነው ያየን። አንዴ ከጽጌ፣ አንዴ ከፍቅር፣ አንዴ ደግሞ ከዛች ከቡታጅራ ይዛት የመጣው ከእሷ ጋር ስትላላጥ እንጂ ሩታዬ ወደ ቤት እንድትመለስ፣ ሩታ ወደ ቤት ወደ ትዳሯ እንድትመለስ ልቧ እንዲረጋጋ በፍጹም አላደረክም፣ አላየንም እኛ ማለት ነው። እና አንተ የምር የምትፈልጋት ከሆነ፣ የምር አንተ ከእሷ መለየት የማትፈልግ ከሆነ ለምን አይደለም ተደፍተክ ብዙ ነገር ይደረጋል እኮ ለፍቅር ማለት ነው። እሷ እኮ ቤተሰብን የመሰለ ነገር ነው ጥላ የመጣችው አይደል? አንተም ብላ ማለት ነው። አንተ ደግሞ ተደፍተን ቢሆን ይቅርታ ለመጠየቅ እንትን ማለት የለብም። ጥፋተኛ ነህ፣ ካዎ ጥፋተኛ ነህ፣ እሷም ጥፋተኛ ናት። ግን የእሷ ከእሷ ደግሞ እሷ ወደ ጥፋቷን አምና ወደ ቤቷ ስትመለስ፣ አንተ ደግሞ እያጠፋክ ያለው እየሄድክ ያለው መንገድ ደግሞ ትክክል አይደለም። በጣም የተሳሳተ መንገድ ነው። ፍቅር ከመጀመሩ ነው የድሮ couple አስታራቂ የምትሆነው። እኔ እንደ ማንኛውም ሴት ራሳችንን ስንመለከት እኔ የድሮ ፍቅረኛው ጋር ባሌ መጥቶ ስራ እየሰራ ቪዲዮን ላይ እንትን እያለ እንደገና ደግሞ የልቡን ከሰራች በኋላ ያቺም ላስታርቃችሁ እኔ እንደውም ሩታ ጀግና ናት። እኔ ቦን እዛ ደፍቃት ነበር ሁለታችሁንም ማለት ነው። እዛው ከጭቃ ነበር ምለውሳችሁ። እና የጥፋተኝነት ስሜት ሊሰማ ይገባል። ሰው ብሎክ ሳይሆን አንተ ሊሰማ ይገባል ማለት ነው። ለቤተሰብ ቤተሰብ እንደውም በዚህ የሆነ ጭቃ ስራክ ማለት ነው በሚያስጠላ ስራክ አትክተታቸው። ምክንያቱም ቤተሰብ ክብር አለው። ወይስ ድራማው ላይ ቤተሰብን ለምን ታካትታለክ? በቃ የሚያስጠላ ስራ ላይ ቤተሰብ በትልቅ ቦታ፣ በሽምግልና ቦታ፣ በጥሩ ቦታ፣ በመልካም ቦታ፣ በማስታረቅ ትልልቅ ሰዎች ናቸው። እንደዛ አይነት ቦታ ነው እንጂ መገኘት ያለባቸው። አንተ እንዲህ በምትጨመላለቀው ነገር፣ አንተ በሚያስጠላ ነገር ውስጥ እነሱን መክተት የለብም። ክብር ሊኖርክ ይገባል ማለት ነው።